በዓለማችን ታሪክ ውስጥ ለሰው ሕይወት እልቂት ምክንያት የሆኑ ተላላፊ በሽታዎች መኖራቸው ተመዝግቦ ይገኛል።
Treacherous virus. Ebola.
ኢቦላ የሩቅ ዘመናቱን ታሪክ ትተን የቅርቡን ብናስታውስ ቀድሞ የምናነሳው ተላላፊ በሽታ ሆኖ ይገኛል። መጋቢት ወር 2006 ዓ.ም የዓለም ጤና ድርጅት በጊኒ የጤና ጥበቃ ሚኒስቴር አማካኝነት ያሰማው ሪፖርት ዓለም የተደቀነባትን የጤና ስጋት ያመላከተ ዜና ነበር። በጊኒ የኢቦላ ወረርሽኝ የመከሰቱ ሪፖርት ይፋ በሆነ ማግስት በሽታው በፍጥነት ወደ ላይቤሪያ፣ ሴራሊዮንና ናይጄሪያ ተዛመተ። በእያንዳንዷ ደቂቃም በምዕራብ አፍሪካ ሀገራት የሚገኙ በአስር ሺዎች የሚቆጠሩ ሰዎች በቫይረሱ መጠቃታቸው ብሎም የብዙዎች ሕይወት ማለፉ ይገለጽ ጀመር። በርካታ ሀገራት ቫይረሱን ለመከላከል የየብስና የአየር ድንበሮቻቸውን ዘጉ። በእያንዳንዱ ሀገር ዜና ማሰራጫም የመጀመሪያው ርዕሰ ጉዳይ ኢቦላ ሆነ።
In Liberia, the airport is on high alert.
Worst outbreak of the Ebola virus.
And now to a possible new weapon against the Ebola outbreak.
We do know how to stop Ebola.
ሀገራችንም የቫይረሱን ስርጭት ለመግታት በመንግስት ደረጃ ትልቅ ትኩረት ተሰጥቶት ለመከላከል የሚያስችሉ እርምጃዎች በየደረጃው መወሰድ ጀመሩ። በተቋቋመው ኮሚቴ አማካኝነትም በየጊዜው ትምህርታዊና ወቅታዊ መረጃዎች ለህብረተሰቡ በስፋት እንዲሰራጩ ማድረግ ተጀመረ።
ኢቦላን ቀድመን ለመከላከል እንድንችል ስለ በሽታው ያለንን ግንዛቤ አሁኑ በማሳደግ ሕይወታችንን እንታደግ።
በእኛ ሀገር ሁኔታ ያው ኢቦላ case የለንም፣ የተጠረጠረም የለንም፣ ወደኛ የገባ የለም።
Please stand still and look directly at the camera.
Screening በአየር መንገድ የምናደርገውን screening እንደቀጠልን ነው።
Thank you.
በሰዓት 1000 እና ከዛ በላይ ሰው መመርመር ይችላል የተባለው የ thermo screen የሚባለው ካሜራ እሱን አስገብተን በሱ መመርመር ጀምረናል ማለት ነው።
ኢቦላን በመከላከል ረገድ ምንድነው እየተሰራ ያለውን ስራ የሚለውን ነገር በአካል አይተናል። በዚህም አበረታች ሊባሉ የሚችሉ የመከላከል ስራ እየተሰሩ መሆናቸውን ለማረጋገጥ ችለናል።
እዚህ ሀገራችን በተቀናጀ ሁኔታ በሽታውን የመከላከል ስራ በሚሰራበት ወቅት በምዕራብ አፍሪካ ሀገራት የቫይረሱ ስርጭት ከቁጥጥር ውጪ መሆኑን የዓለም መንግስታት ያስታወቁበት ወቅት ነበር። በእርግጥም ኢቦላ የአፍሪካ ብቻ ሳይሆን የዓለም ስጋት ሆነ። በተለይ ከምዕራብ አፍሪካ ሀገራት ጋር ግንኙነት የነበራቸው የምዕራቡ ዓለም ዜጎች በቫይረሱ መያዛቸው ኢቦላ የአፍሪካ ብቻ ሳይሆን የዓለም ርብርብና ትኩረት የሚጠይቅ አንገብጋቢ ክስተት ሆነ።
We are together today to send out an international rescue call.
This is an epidemic that is not just a threat to regional security, it's a potential threat to global security.
Countries affected to date simply do not have the capacity to manage an outbreak of this size and complexity on their own.
የአፍሪካውያንን የድጋፍ ጥሪ ከዳር እስከ ዳር ባስተጋባበት የ2007 ዓመተ ምህረት የመጀመሪያ ወራት ውስጥ ሀገራችን እንደወትሮ ሁሉ ምላሽ ለመስጠት ቀዳሚ ነበረች።
ወረርሽኙ በተከሰተባቸው አካባቢዎች የሚደረጉ የሀገራቱ ጥረቶችን በተቀናጀ መልኩ በማገዝ ከተከሰተበት ቦታ አልፎ ወደ ሌሎች አካባቢዎች ሊዛመት የሚችልበትን እድል ዝግ ማድረግ እንደ አንድ ስርጭቱን የማስቆሚያ መንገድ እንደሚያገለግል ስለታመነበት ሀገራችን ኢትዮጵያ የዚህ ዓለም አቀፍ ጥረት አካል በመሆን የጤና ባለሙያዎችን ቡድን ለመላክ ውሳኔ ላይ ለመድረስ በቅታለች።
እናም የጤና ባለሙያዎችን ወደ ስፍራው በመላክ የበሽታውን ስርጭት ከምንጩ ማድረቅ የሚያስችለውን እቅድ ተግባራዊ ለማድረግ በጎ ፈቃደኛ የጤና ባለሙያዎች ፍላጎታቸውን በአንድ ጀንበር ገለጹ።
እንግዲህ ዛሬ የኢትዮጵያ መንግስት ውሳኔን ተከትሎ 210 የጤና ባለሙያዎች በምዕራብ አፍሪካ እንዲሰማሩ ወስነናል። ሁሉም አይነት የጤና ባለሙያዎች፣ ሐኪሞች፣ ነርሶች፣ ኤፒዲሚዮሎጂስቶች፣ surveillance officer ኦችም እንደዚህ ያካተተ ቡድን ነው የሚሆነው።
ብዙ ዝግጅቶችን ስናደርግ ቆይተናል። የዚህ ዝግጅት ግን አንዱ አካል ሆኖ መሰራት ያለበት በሽታው ባለበት ማቆም፣ ሳይቃጠል በቅጠል እንደሚባለው ያለበት ቦታ ማቆም ዋና ተልእኮ ተደርጎ መወሰድ አለበት። በሽታው ወደኛ እንዳይመጣ የመከላከሉም አንድ አካል ተደርጎ መወሰድ አለበት። ስለዚህ አንዱ የመጀመሪያው ዓላማ ባለሙያዎቻችን የላክነው በሽታው ወደኛም ቢመጣ አደጋ ሊያደርስ ስለሚችል የመከላከሉ አንዱ ማዕቀፍ ሆኖ ሀገር ውስጥ የምንሰራው ስራ እንደተጠበቀ ሆኖ እዛው ሀገርም ባለበት ማቆሙ ስለሚመከር ጥሩም ስለሆነ እሱን ታሳቢ አድርገን ሄደንበታል።
ለአፍሪካውያን ጥሪ ምላሽ ለመስጠት ዝግጁ የሆነው የኢትዮጵያ የኢቦላ ወረርሽኝ ምላሽ ግብረ ኃይል ቅድመ ዝግጅቱን በአጭር ጊዜ በማጠናቀቅ ለግዳጅ ዝግጁ ሆነ። ይህም ለአፍሪካውያን ከፍተኛ ኩራት ነበር።
The offer by Ethiopia to me is of particular importance for several reasons. One, it is exemplary. We are here in the African Union and here in Addis Ababa, and everybody looks forward to see what a leading role Ethiopia will play. And for us, this is very important to encourage most of the other countries to follow suit.
As WHO, we know what is happening in Ethiopia, mainly in the health system strengthening, building a health system is maybe the cause of the rapid spread of the Ebola outbreak in West Africa, because the health system is weak. They can learn from Ethiopia.
ይሄ ከኢትዮጵያ ጋር አዲስ ነገር ሳይሆን የቆየ ነገር ነው። ኢትዮጵያ የአፍሪካ ሀገሮች ብዙዎቹ ነፃ ባልነበሩበት ሰዓት፣ ነፃ በነበረችበት ወቅት ለነጻነታቸው አስተዋጽኦ አድርጋለች፣ ያቺ አቅሟን ያህል ማለት ነው። ይሄ በታሪክ የሚታወቅ ነው። አሁን ደግሞ የተፈጥሮ ችግርም ስለተከሰተ ይህን በምዕራብ አፍሪካ የተከሰተውን የተፈጥሮ ችግር ኢቦላ ማለት ነው፣ እሱንም በአቅሟ ያህል ከሌሎች ወንድሞቿና እህቶቿ ጋር በመሆን ለመታገል የአቅሟን እየረዳች ነች ያለችው።
And they are all Ethiopians. The arrival increases the number of AU presence in Liberia to 196, following the arrival of 106 doctors.
ላይቤሪያ ለረጅም ጊዜ የ civil war ላይ የነበረች ሀገር ነች። በዚህም መሰረተ ልማቷ በጣም የወደመች ሀገር ነች። በቂ ውሃ የላቸውም፣ በቂ መብራት የለም፣ በቂ የሆነ መንገድ የለም፣ በቂ የሆነ የጤና ተቋማት የሉትም፣ በቂ የጤና ባለሙያም እንደዚሁም የላቸውም። በአመት ከስድስት የማይበልጡ ሐኪሞችን የሚያስመርቅ ሀገር ነው። ስለዚህ ብዙ ነገሮቹ በጣም የተዳከመ ነበር። እናም እኛ እንደ ጤና ባለሙያ እዛ ስንደርስ ኢቦላ በጣም አስፈሪም ስለነበር እኛም በጣም እንጠነቀቅ ነበር። አስፈሪ ሁኔታዎች ነበሩ። የሰው ሬሳ ከመንገድ ላይ ይለቀም ነበር። የጤና ተቋማት ውስጥ የሬሳ ብዛት በጣም ቁጥር የለውም። ስለዚህ በጣም ጥንቃቄዎች ነበሩ።
ኢቦላ በጣም ነው በቃ በሀገሩ ላይ ከባድ ችግር፣ ለብዙ ጊዜ የማይፈታ ችግር ፈጥሯል። በሀገሩ ላይ ብዙ ወጣቶችን በአንድ ቤተሰብ ውስጥ አራት አምስት ሰው ጨርሷል እና በጣም በሀገሪቷ ላይ የኢኮኖሚ ውድቀት ደርሷል እና ኢቦላ በጣም ጎጂ ነበረ።
ስንወጣ የሚንቀሳቀስ ልጅ የለም። ሰው እንደዚህ ያለ አይደል? እንደዚህ እስከ ቤት ሲወጣ ቤቶች ታያለህ። ሆቴል ላይ ሆነን አሁን ቤቶች እናያቸዋለን፣ ግን ከቤቱ ሰው አይወጣም አይገባም። የሆነ ሰው ይወጣና ተመልሶ ሲገባ ታያለህ። ህፃናት ሲቦርቁ አታይም፣ ሲጫወት አታይም፣ ትምህርት ቤት ሰው ሲያልፍ አታይም። እንደዚህ social እንቅስቃሴ፣ የህዝቡ እንቅስቃሴ complete የተገደበ ሆኖ አየነው።
ያላቸው ስሜት በጣም የሚገርም ነበር። ምክንያቱም ከነሱ ብዙ የሚባል ከ50% በላይ ኃላፊዎቻችን፣ የጤና ጥበቃ ሚኒስትሮች፣ ጤና ባለሙያዎች አብዛኛው በኢቦላ affected ሆኖ ሞቷል። ሌላው ደግሞ ከሀገር ተሰዷል። በዛ በተሰደደ ሰዓት ያለው የዛው የሀገሩ ህብረተሰብ በተሰደደበት ሰዓት እኛ ልንረዳቸው ስንሄድ ከቃላት በላይ ነው ለነሱ ለኛ እያሳዩን የነበረው ማለት ነው።
የኢቦላ ወረርሽኝ ምላሽ ግብረ ኃይል የተሰጠው ተልዕኮ በእርግጥ የከበደ ነበር። የአፍሪካውያን ወገኖቹን ሕይወት መታደግ፣ ከሁሉም በላይ ደግሞ ወገናዊነቱን በማሳየት የአፍሪካውያንን አንድነት የማረጋገጥ ጣምራ ተልዕኮ። የግብረ ኃይሉ አባላት በየሀገራቱ ከደረሱበት ዕለት ጀምሮ ነበር ሙያዊ ስነ ምግባርና ኢትዮጵያዊ ጨዋነትን ጠብቀው የተጣለባቸውን አደራ መወጣት የጀመሩት።
ባለሙያዎቻችን ሲመደቡ በዋናነት ሁለት መሰረታዊ ጉዳዮችን እንዲሰሩ ነበር የተመደቡት። የመጀመሪያው የተመደቡበት ዓላማ ያው በሽታውን እንዳይስፋፋ መግታት፣ ማቆም፣ አጠቃላይ ሀገሪቱን ማገዝ ዋና ዓላማቸው አድርገው ሄደዋል። በዚህም በጣም ብዙ ውጤታማ ስራዎችን ሰርተዋል። ሁለተኛ ዓላማው የተዘጉ ጤና ተቋማት አሉ። አጠቃላይ የጤና ስርዓቱ ወድቋል። በዚህ በሽታ የተነሳ ብዙ ባለሙያዎቹ ከሀገር ወጥተዋል። እንዲሁም ደግሞ በሞትም የተነጠቁ አሉ የዛው የሀገር ባለሙያዎች። ስለዚህ አጠቃላይ የጤና ስርዓቱ የወደቀበት ሁኔታ ነበር። ያንን የጤና ስርዓት እንደገና እንዲያገግም ማድረግ፣ የጤና ስርዓት እንደገና ወደ ስራ እንዲገባ ማድረግ ሁለተኛ ተልዕኳቸው ነበር።
የ ልክ የኢቦላ በሽተኛ ቁጥር እኛ ከሄድን በኋላ እየቀነሰ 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 ሲመጣ በጣም ጥቂት የሚባሉ ሲቀሩ ወደ ሌሎቹም ስራዎች ነበር የተሰማራ ነው። በአምስት ዋና ዋና ስራዎች ነበር የተከፋፈልነው። በእነዚህ ተከፋፍለን በጣም አመርቂ ስራዎችን የሰራንበት አጋጣሚ ነበር።
የኢቦላ ወረርሽኝ ምላሽ ግብረ ኃይል በየተመደበበት ያደረገው ቢኖር ሙያዊ እገዛ ብቻ አልነበረም። ሰብአዊ ድጋፎችን ማድረግና ለሀገር መልካም ገጽታ ግንባታ ያደረጉት ትጋት በየሀገራቱ ሕዝቦች ዘንድ የሚታወስ እንዲሆን አድርጎታል።
እኛ የሚገርምህ ከየኪሳችን 50 50 ዶላር አውጥተን በኢቦላ እናት አባታቸው ለሞቱ ልጆች specially ሴራሊዮን ማለት ነው ከ5,000 ዶላር በላይ ስጦታ ሰጥተናል። ማለት ለነዛ orphan ልጆች የ district ተወካዮች መጥተው ከኪሳችን ለዛም ደሞዝ ሳንጀምር።
ግብረ ኃይሉ በተሰማራባቸው ሀገራት ላለፉት 6 ወራት ሲያከናውን የቆየው ድጋፍ በእርግጥም ከፍተኛ ልምድ የተገኘበት ሲሆን ለአፍሪካውያን ወገኖቻችን ደግሞ ታላቅ እፎይታን አስገኝቷል። ሰው አልባ የነበሩት የላይቤሪያና የሴራሊዮን ጎዳኖች ዳግም ነፍስ ዘርተው ማየት ለግብረ ኃይሉ ታላቅ እርካታ ሆኗል።
As Liberia is declared Ebola free.
Liberia's President Ellen Johnson Sirleaf has visited Ebola treatment units to mark the country being declared Ebola free.
በጣም ተቀየረ እንጂ ለምሳሌ ቅዳሜና እሁድ ሱቆች ዝግ ነበሩ። ቅዳሜ ተፈቀደ። የሰው ዝውውሮች ነበሩ። ዝውውር ተከፈተ። ከአንድ ወረዳ ወደ ሌላ ወረዳ አትሄድም ነበር። ከአንድ ከተማ ወደ ከተማ አትዘዋወርም። ያ ነገር እየተቀየረ መጣ። እያለም እያለ መጨረሻ ላይ ትምህርት ቤቶች ተከፈቱ። ትምህርት ተከፍቶ ተማሪዎች ዩኒፎርም ለብሶ ስታይ ማለት ነው በጣም ለኛ ትልቅ ነገር ነበር።
እንደ አቅማችን በላይቤሪያም ከኢቦላ ነፃ የሆነች ሀገር እንድትሆን ከማድረግ የኢትዮጵያ ሚና ከፍተኛ ነበረ። በሴራሊዮንም ከ400 case በቀን ሲከሰት የነበረው አሁን በሳምንት 0፣ አልፎ አልፎም ሁለት ሶስት ነው ያለው በአሁን ሰዓት። ስለዚህ ይሄ ለውጥ የመጣው ዝም ብሎ አይደለም፣ ስራ ተሰርቶ ነው። ስለዚህ የኛ ሚና ደግሞ ከፍተኛ ነበረ።
ሀገራቱ በኢቦላ ወረርሽኝ እንዲጠቁ ምክንያት ከሆኑ ችግሮች መካከል የተጠናከረ የጤና ስርዓት አለመዘርጋቱ መሆኑን የግብረ ኃይሉ አባላት የሆኑ የጤና ባለሙያዎች ይናገራሉ። እናም ወረርሽኙን ለመግታት በግብረ ኃይሉ ሲከናወን የነበረው ጥረት ሁሉ የኋልዮሽ ተመልሶ ሀገራቱ ዳግም የበሽታው ሰለባ እንዳይሆኑ የተዘረጋው የጤና ስርዓት መቀጠል እንዳለበት ይታመናል። የግብረ ኃይሉን ተልዕኮ ሙሉ ለሙሉ ውጤታማ ለማድረግ በየሀገራቱ የተዘረጋው የጤና ስርዓት ቀጣይነቱን ማረጋገጥ አንዱና ቁልፍ ተግባር ነበር።
እኛ የኛ ቆይታ ጊዜ ስንጨርስ ሁላችንም ባለንበት ዘርፍ የላይቤሪያ ባለሙያዎችን በቦታችን የመተካት ስራዎችን ነበር ስንሰራ የነበረው። ምክንያቱም የተጀመረው ጤና ተቋማትን መልሶ ማቋቋምና የሕክምና ባለሙያዎችን መተካቱ ስራ እንዳይቋረጥ ብለን እነሱን እየተካን እየተካን ቀስ በቀስ ነው የወጣነው እና አሁን እዛ የኛ የጀመርነው ነገር በቀጣይነት ቀጥሎ ነው ያለው። ጤና ተቋሙ ተቋቁሟል፣ ሙሉ አገልግሎት መስጠት ጀምሯል። የኤፒዲሚዮሎጂ ስራ ተጠናክሮ ቀጥሏል። Psychosocial community engagement የሚባለውም ዘርፍ እንደዚሁ ተጠናክሮ ቀጥሏል። የ administration logistics እንደዚሁም የ IPC in schools and health facilities የሚለውም ተጠናክሮ ቀጥሏል። የእነሱ ባለሙያዎችን ነው ተክተን የመጣ ነውና በጣም በሚገርም ሁኔታ ከኢቦላ በፊት ከነበረው እንቅስቃሴ በላይ በጣም በተሻለ መልኩ ጤና ተቋማቶች ወደ ስራ ገብተው ህዝቡም አገልግሎት ማግኘት የጀመረበትን ሁኔታ አይተን የመጣ ነው።
ቀጣይ የተጠየቅነው 184 ባለሙያ ነው የላክነው። ከዛ ውስጥ 13 ባለሙያዎች አሁን በሽታው ከቀነሰ፣ በላይቤሪያ ከጠፋ፣ በሴራሊዮን ደግሞ ከቀነሰ በኋላ እንዲቀሩላቸው ጥሪ አስተላልፈዋል። እንደ ሀገር የጥሪ ዋናው ዓላማ እነዚህ ሰዎች እኛ ጋር ቀርተው አጠቃላይ የጤና ስርዓታችን እንዲያስተካክሉልን፣ ኢትዮጵያ የገነባቸው አይነት የጤና ስርዓት እንዲገነባ እንፈልጋለን ብለው 13 ባለሙያዎች ከዛ እንዲቀሩ አድርገናል። ስለዚህ ሶስተኛው ዓላማ አጠቃላይ የጤና ስርዓቱን ወደ ስራ ማስገባት፣ አጠቃላይ የጤና ስርዓቱን ማሻሻል፣ አጠቃላይ የጤና ስርዓቱን ከአሁን በኋላ ማንኛውም ለሚከሰት ችግር ፈጣን ምላሽ ሊሰጥ የሚችል መከላከል ላይ መሰረት ያደረገ ስርዓት እንድንገነባላቸውም ጥያቄ አቅርበዋል። እሱም እየተሰራ ነው።
በበሽታው ለተጠቁ የምዕራብ አፍሪካ ሀገሮች ድጋፍ ለመስጠት የአፍሪካ ህብረት ባቀረበው አህጉራዊ ጥሪ መሰረት መንግስታችን የጤና ባለሙያዎቻችን በመላክ አቅማችን በፈቀደ መጠን የገንዘብ ድጋፍ በመስጠት ፈጣን ምላሽ ሰጥተናል። በዚሁ መሰረት ወደ ላይቤሪያ 86፣ ሰራሊዮን 98፣ በጠቅላላው 184 ባለሙያዎች የተላካችሁ ሲሆን ተልዕኳችሁን በብቃት ተወጣችሁ፣ እነሆ ዛሬ ወደ ሀገራችሁ ተመልሳችኋል። እንኳን ደስ አላችሁ፣ እንኳን ደስ አለን።
እሁድ ግንቦት 16 አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ ረፋድ ላይ እንዲህ ደምቆ ነበር። በእርግጥ ልዩ ቀን። የሴራሊዮንና የላይቤሪያ ወገኖቻችንን ከኢቦላ ወረርሽኝ ጥቃት ለመታደግ ሞት ሳያስፈራቸው በፍጹም ጀግንነትና ቁርጠኝነት ዘምተው የነበሩት የጤና ባለሙያዎች ሙሉ ደህንነታቸው ተጠብቆ በድል ለሀገራቸው ምድር የበቁበት ዕለት።
ኤርፖርት ላይ ባለስልጣናቱ፣ የኛ ቀጥታ የሕክምና ባለስልጣኖቹ፣ እዛ ተወካዮች የመጡት አቀባበል ምን ልበልህ፣ በቃ እኔ ራሴ ይሄን ያህል ታሪክ ሰርተናል እንዴ እስከ ለራሴ ማለት።
በእውነት በጣም ኮርቻለሁ። ጀግናዊ አቀባበል ነው የተደረገልን። በጣም ትልልቅ ባለስልጣናት ናቸው የመጡት እና ልዩ ልዩ የሆነ ደስታ ነው የፈጠረልን።
The people of those countries are very grateful to all of you for the spirit of Africa helping Africans, that you are there to support them. They received you with open hand and they are more than happy for what you have done.
እንግዲህ ባለሙያዎቹ እንደመጡ ለተወሰነ ጊዜ ማግለያ ቦታ አዘጋጅተን ከዛ እንዲቀመጡ አድርገናል። በዋናነት በጣም በጣም እርግጠኛ ለመሆን ነው እንጂ አብዛኛውን ጊዜ እዛ ጤነኛ ሆነው አሳልፈው የ incubation period የምንለውንም ጊዜ አሳልፈዋል። ግን በደንብ እርግጠኛ ለመሆን አግለን አስቀምጠናቸዋል። ዋና ዓላማው ግን ተገልለው እንዲቀመጡ ያሰብንበት ልምዳቸውን እንዲቀምሩና በኋላም በአገር ደረጃ ልንተገብረው ላሰብነው ስርዓት እገዛ እንዲያደርጉ ስራ እንዲሰሩ ታሳቢ ተደርጎ ነው።
በእርግጥም በእነዚህ ጀግኖች አማካኝነት ሀገሪቱ ያደረገችው የማይረሳ አስተዋጽኦ ዛሬም ስሟን አፍሪካም ሆነ ዓለም የሚጠራው ሆኗል። የአፍሪካውያን ወገኖቻችን ጥሪ ተቀብሎ በፍጹም ፈቃደኝነት ሙያዊ ምላሽ ለመስጠት ግንባር ቀደም ለሆኑ ለእነዚህ ጀግኖች ለነበራቸው ቆራጥነት፣ ለነበራቸው ኢትዮጵያዊ ጨዋነትና ሙያዊ አስተዋጽኦ በእርግጥም ምስጋና ይገባቸዋል።
አገርን የሚያኮራ፣ የአፍሪካን ሕዝቦች የሚያቀራርብ፣ አገራችንን በአፍሪካ ጉዳይ ላይ ያላትን ጽናት በእናንተ ጀግንነትና ጽናት የተሳካ ስራ በመስራታችሁ በጣም ኮርተንባችኋል። በመላው የሀገራችን ሕዝብና መንግስትም እናመሰግናችኋለን።